እንደምን ሰነበታችሁ። ሳምንታዊ የጤና ፕሮግራማችን ጀምሯል። በዛሬው ዕለት ከኩላሊት ጠጠር ጋር በተያያዘ ሰፊ ቆይታ የምናደርግ ይሆናል። አስቀድመን ግን በጎፋ ዞን በመሬት መንሸራተት ምክንያት ለደረሰው አደጋ ለተጎጂ ቤተሰቦች መጽናናትን ከወዲሁ እንመኛለን። ከኩላሊት ጠጠር ጋር በተያያዘ እንግዲህ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የኩላሊት የፊኛና የቱቦ ቀዶ ሕክምና ተባባሪ ፕሮፌሰር የሆኑትን ዶክተር ማስረሻ ሰለሞን እዚህ ስቱዲዮ ጋብዣለሁ። ከእሳቸው ጋር ቆይታ የምናደርግ ይሆናል። በ011274235 ላይ ሀሳብ አስተያየት እንድሰጡ ከወዲሁ እያስታወስን እኛም መልሰን ወደ እናንተ ምላሽና ማብራሪያ የምናደርስ ይሆናል። የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን አብራችሁ ቆይታ የማደርግ ይሆናል። ዶክተር እንኳን በደህና መጣህ።
እንኳን ደህና ቆያችሁ።
መልካም። እንግዲህ የኩላሊት ጠጠር ስንል ብዙ ጊዜ በጣም የተለመደ ቃል ነው። ምንድን ነው?
እንግዲህ የኩላሊት ጠጠር የሚባለው በኩላሊቶቻችን ላይ የሚሰሩ ክሪስታልነት ያላቸው ጠጠር ያሉ ንጥረ ነገሮች ብዙ ጊዜ ወደ form አላቸው። ስለዚህ አንደኛው form ኣቸው ጠጠር ማለት ነው፣ አንደኛው ፈሳሽ ነው፣ አንደኛው አየር ነው እና ስለዚህ ከነዚህ የንጥረ ነገሮች ባህሪ የተነሳ አንደኛው ንጥረ ነገር ባህሪ ጠጠር ነው። ስለዚህ የተለያዩ በሰውነታችን ውስጥ ያሉ ንጥረ ነገሮች ከአቅም ከኩላሊት የማቀናበር አቅም በላይ ሲሆኑ አንድ ላይ aggregate ሆኖ በመያያዝ ጠጠር ይሰራሉ ማለት ነው። ያ የኩላሊት ጠጠር እንለዋለን።
የኩላሊት ጠጠር እንግዲህ ኩላሊት እዚህ ምስል ላይ ዳይሬክተራችን እንደሰጠን እንደምናየው ኩላሊት ይሄን ይመስላል እና ጠጠሩ እንዴት ነው የሚፈጠረው? ብዙ ጊዜ ኩላሊት የማጣራት ነገር ነው የሚሰራው። እንደው በዋናነት ብናነሳ እንዴት ነው ጠጠሩ ሊፈጠር የሚችለው?
ስለዚህ ልክ ስዕሉ ላይ እንደምታየው የኩላሊት ዋና ስራ ትልቁ ደም ቧንቧዎች፣ ሁለት ደም ቧንቧዎች አሉ። ከደም ይቀበላል፣ ደም ይቀበላል። ደሙን እዚህ ውስጥ ባሉ tubules አሉ። በእነሱ ውስጥ ኩላሊቱ ውስጥ ያሉ በጣም ንጥረ ነገር ጥቃቅን የሆኑ filter ኦች አሉ፣ ማጣሪያዎች። ስለዚህ እነዚህ filter ኦች ደግሞ የተለያዩ የሰውነታችን ንጥረ ነገሮች ካልሲየምን ጨምሮ፣ uric acid ን ጨምሮ፣ የተለያዩ ፕሮቲኖችን፣ የተለያዩ ፎስፈረስ፣ citrate የተባሉ ንጥረ ነገሮች የሚቀናጁበት ቦታ ነው ይሄ። ስለዚህ ለሰውነታችን በቂ የሆነውን ወደ ሰውነታችን ተመልሶ ተጣርቶ በዚህ ደም ቧንቧ አማካኝነት ወደ ሰውነታችን ይገባል። ቆሻሻው የሆነው ወይ ደግሞ ከበቂ በላይ የሆነው ደግሞ በሽንት መልክ በዚህኛው ትቦ፣ ይሄ የሽንት ማፋሰሻ ቦታው ነው። ስለዚህ ይሄ እነዚህ ውስጥ ደግሞ tubule ኦች አሉ። ስለዚህ filter ኦች አሉ፣ ማጣሪያዎች። ስለዚህ እነዚህ ማጣሪያዎች ካጣሩት በኋላ ቆሻሻው በሽንት መልክ ይወጣል ማለት ነው። ስለዚህ ይሄ በሽንት መልክ የሚወጣው ቆሻሻ ደግሞ መጠኖቹ ንጥረ ነገሮች አሉት። እነዛ ንጥረ ነገሮች አንድ ላይ
የሽንት ይዘቱ የምንለው ማለት ነው።
አዎ፣ የሽንት ይዘት ውስጥ ስለዚህ ሽንት ይዘቱ አለ። ሽንት ከይዘቱም በላይ ደግሞ ንጥረ ነገሮቹ ደግሞ አሉ ማጣሪያው ላይ ያለ ሳይጣራ በፊት። ስለዚህ እነዚህ filter ኡ ላይ ከመግባታቸው ወይም ማጣሪያው ላይ ከመግባታቸው በፊት መጠናቸው ይታወቃል። ስለዚህ እነዚህ የታወቀ መጠናቸው ከዛ በላይ ሲሆን ከበቂ በላይ ለማጣራትም ለማስወገድም ስለሚቸገር እነዛ ንጥረ ነገሮች በመያያዝ ሌሎቹን ደግሞ ንጥረ ነገሮች አብሮ በመደመር ስለዚህ እኛ የምናያቸውን ጠጠሮች በአይን የሚታዩ ጠጠሮች ይሆናሉ ማለት ነው። እነዚህ በአይን የሚታዩ ጠጠሮች ከመድረሳቸው በፊት ጠጠሮቹ በጣም ብዙ አይነት ጠጠሮች አሉ። ስለዚህ composition ኣቸውም በጣም ብዙ የሚለያይ ነው። ስለዚህ እነዚህ ጠጠሮች ግን መጀመሪያ የሚጀምሩት በጣም ከ nano particle ኦች ናቸው። ስለዚህ ትንሽዬ ለምሳሌ በብዙ ጊዜ example የምንሰጠው በስኳር ወይም ደግሞ በጨው ነው። ለምሳሌ ሻይ ብርጭቆ ላይ አንድ ስኳር ብንጨምር ብናማስለው ይሟሟል። ሁለት ብናማስለው ይሟሟል። ሶስት አራት እያደረግን ስንሄድ ያ የውሃው መጠን ማጣራት ወይም ማዋሃድ ከሚችለው በላይ ሲሆን ስኳሩ ከታች ይዘቅጣል። ልክ ኩላሊት ባህሪም እንደዚህ ነው። ስለዚህ ማጣራት የሚችለውን መጠን ብቻ ያጣራል፣ የማያጣራው ደግሞ እንደዚሁ ዝቅጥ ብሎ ይቀመጣል። ስለዚህ ያ ነገር በመሰባሰብ እኛ በአይን የምናያቸውን ጠጠሮች ይሰራል ማለት ነው።
እስቲ ምናልባት የጠጠሩ አይነቶች ዳይሬክተራችን አጋጣሚ ሰጥቶናል። ምን ምን ናቸው? ለመለየት በኋላ ላይ ስንወያይ ስለሚረዱን ምን ምን ናቸው? ሁሉም ጠጠር አንድ አይነት ነው?
እንግዲህ ጠጠሮች ብዙ አይነት ጠጠሮች አሉ። በሕክምናው በብዙ አይነት መንገድ እንከፋፍላቸዋለን። አንደኛው መከፋፈያ መንገዱ መጠናቸው ነው። ከ5 ሚሊ ሜትር በታች ናቸው፣ ከ5 እስከ 10 ናቸው፣ ከ10 እስከ 20 ናቸው፣ ከ20 በላይ ናቸው ብለን በመጠናቸው እንከፋፍላቸዋለን።
ያ ለሕክምናውም ያገለግለናል። ሌላኛው መከፋፈያ መንገዱ ደግሞ በኢንፌክሽን ምክንያት ነው የመጣው ወይስ ከኢንፌክሽን ውጭ ነው የመጣው ወይስ ደግሞ በመድኃኒቶች በሚወሰዱ መድኃኒቶች ነው ወይ የመጣው ብለን ደግሞ ሌላ መንገድ እንከፋፍለዋለን። ይሄኛውም ሕክምና አይነቱን የተለያየ ያደርግልናል ማለት ነው። እዚህ ላይ የምታያቸው የተጻፉት የመከፋፈያ መንገዶች ከ composition ኣቸው ከውህዳቸው ጋር የተያያዘ ነው። ለምሳሌ እዚህ ጋር calcium stone ኦች አሉ። አብዛኞቹ የኩላሊት ጠጠሮች ካልሲየም 80% ኦቹ ካልሲየም ያላቸው ጠጠሮች ናቸው። ስለዚህ ካልሲየም ከተለያዩ ንጥረ ነገሮች ጋር በመዋሃድ monohydrate በመስራት በሰልፌት ጋር በመዋሃድ ራሱ ጠጠር ይሰራል። እዚህ ጋር የምታየው uric acid ደግሞ uric acid የሚባል ንጥረ ነገር አለ። ስለዚህ ብዙ ጊዜ ከፕሮቲን high protein diet ጋር ሰውነታችን ውስጥ metabolism ውስጥ በሚደረግ መጨረሻ ላይ የሚወጣ ሪ የሚባለው ከሪ ደግሞ አንደኛው በሰውነታችን ላይ የሚታይ ሲሆን uric acid stone ኑ ደግሞ ኩላሊት ላይ የሚገኝ ጠጠር ነው። ይሄ struvite stone ይባላል። በኢንፌክሽን ብዙ ጊዜ ከኢንፌክሽን ጋር ተያይዞ የሚመጣ ነው። Cystine stone cystine የሚባል ፕሮቲን አለ። ያ ፕሮቲን ከአቅም በላይ ወይም ደግሞ ኩላሊት ከማጣራት አቅም በላይ ከማዋሃድ አቅም በላይ ሲሆን የሚገኝ የሚሰራ የጠጠር አይነቶች ናቸው ማለት ነው ያሉት።
በጣም ብዙ ዳይሬክተራችን ይመልስልናል። በጣም ብዙ ካልሽየም ጠጠሮች ናቸው። እንዴት ነው እነሱ የሚፈጠሩት?
እንግዲህ calcium stone ብዙ ጊዜ ቅድም እንዳልኩ የብርጭቋና የስኳሯ example ነው እዚህ ጋር የሚሰራው። ስለዚህ አብዛኛዎቹ ጠጠሮችም ከካልሲየም ጋር የተያያዙ ናቸው። ስለዚህ ካልሲየም መዋሃድ ካለበት በላይ ሰውነት ውስጥ ወይ ኩላሊት ላይ ሲቀመጥ ሲገኝ፣ ስለዚህ ካልሲየም ከሌላ ንጥረ ነገሮች ጋር በመዋሃድ ጠጠር ይሰራል ማለት ነው። ስለዚህ አብዛኛው ጠጠር እስካሁን ድረስ የተገኘው ካልሲየም የያዙ ጠጠሮች ናቸው ማለት ነው።
ለምሳሌ ካልሽየም ስንል አሁን ወተት የሚያዘወትር ይኖራል ማህበረሰብ፣ አርብቶ አደር፣ ሌሎች ምክንያቶች ሊኖሩ ይችላሉ። ጨው ሊኖር ይችላል። ጨው አብዝቶ መጠቀም ሊኖር ይችላል። በየትኛው ባህሪ ምክንያት ነው ይህ የካልሽየም ጠጠር ሊበዛ የቻለው? የትኛውን በሚያዘወትሩ ሰዎች ነው ሊከሰት የሚችለው?
ጥሩ። ጠጠር በአጠቃላይ ጠጠሮች የሚከሰቱባቸው ምክንያቶች አሉ። አንደኛው climate ነው፣ የምንኖርበት environment ነው። ለምሳሌ ተራራማ ቦታ፣ በጣም ሞቃት ቦታ፣ desert ቦታ፣ በረሃማ ቦታዎች በጣም ለጠጠር ያጋልጣሉ። አንደኛው እሱ ነው። ሁለተኛው የምንመገባቸው ምግቦች ናቸው። ስለዚህ በተለይ ወደ western ወደ ምዕራብ ዓለም ስንሄድ አብዛኛውን የሚመገቡት ምግብ protein based የሆነ animal protein ነው። ስለዚህ ይህ ስጋ በጣም አዘውትሮ የሚጠቀም ሰው ስለዚህ calcium content ኡም እንደገና ሌሎቹም ንጥረ ነገሮች በብዛት የሚገኙበት ነገር ስለሆነ ከእሱ ጋር ተያይዞ ካልሲየም፣ ወተት፣ እንደዚህ እነዚህ ነገሮች ምንድናቸው? አብዛኛው ጊዜ እነዚህ ንጥረ ነገሮች ሰውነታችን የሚያቀናጅበት ቦታ ነው ኩላሊት። ቅድም እንዳልኩ እነዚህ ንጥረ ነገሮች እንዳሉ ደግሞ እነዚህ stone promoter እንላቸዋለን። ካልሲየምን ጨምሮ uric acid ጨምሮ cystine፣ እነዚህ stone የሚፈጥሩ stone ን ደግሞ የሚከላከሉልን ንጥረ ነገሮች በሰውነታችን አሉ። ከነሱም አንዱ citric acid አንደኛው ነው። ስለዚህ ፍራፍሬዎች ላይ ቅጠላ ቅጠል ላይ በደንብ የምናገኘው pyrophosphate አለ፣ ዚንክ አለ፣ glycosaminoglycans የሚሉ እነዚህ ንጥረ ነገሮች ደግሞ ጠጠርን እንዳይፈጠር የሚከላከሉ ንጥረ ነገሮች ናቸው ማለት ነው። ስለዚህ እነዚህ ንጥረ ነገሮች አብዝተን እየተጠቀምን እነዚህ ንጥረ ነገሮችም አብዝተን እየተጠቀምን ካለ ውሃ ደግሞ ፈሳሽ በብዛት የምንጠቀም ከሆነ ስለዚህ ጠጠሮቹ ቅድም ያልኩ nano particle ኦች ናቸው። በትንሹ form እየሆኑ እያለ ቶሎ ቶሎ ስለሚወጡ ቅንጣት ናቸው። ስለዚህ እነዚህ በቶሎ ቶሎ ስለሚወጡ ጠጠሮቹን እንደሚሰሩም አናቅም። በአጠቃላይ በዓለም አቀፍ ከ2% እስከ 20% የሚሆን አጠቃላይ general population risk አለው stone develop የማድረግ። ስለዚህ ቅድም የነገርኩ climate ኦች ግን በተለየ የ risk ወይ ደግሞ የጉዳት መጠንን የመጨመር አቅም አላቸው ማለት ነው።
ከኩላሊት ጠጠር ጋር ብዙ ጊዜ አብሮ የሚነሳ ነገር ውሃ የመጠጣት ባህሪ ነው። ከዚህ አንጻር የምትለን ነገር አለ?
ትክክል ነው። የኩላሊት ጠጠር ቅድም እንዳልኩ አንደኛው ኩላሊት ጠጠር ሲከሰት የሚከሰትባቸው መንገዶች በሰውነታችን ውስጥ ውሃ ማጠር ነው። ስለዚህ ውሃ ከጠጣም በኋላ በሰውነታችን ውስጥ ሄዶ ቅድም እንዳሳየን ተከትሎ ኩላሊት ውስጥ ሄዶ ደግሞ በደም ይጣራል። ስለዚህ ኩላሊት በበቂ ውሃ የሚያገኝ ከሆነ ያጣራል። ቅድም ያልኩ የስኳሯ መጠን ለምሳሌ ስኳሯ ከስር እንደዘቀጠች ሻይ ድጋሚ ብትጨምርበት ብታማስለው ይሟሟል፣ ስለዚህ ተመሳሳይ የሆነ analogy ነው የምንጠቀመው ማለት ነው። ስለዚህ ውሃ በደንብ የሚጠጣ ከሆነ እነዛ ትንሽ ትንሽ የሆኑ ጠጠሮች ቢሰሩም፣ እነዚህ ነገሮች ቢኖሩም፣ እንደገና የ genetic የቤተሰብ risk ቢኖርም እነዚህ ነገሮች ማስወገድ ይቻላል። ስለዚህ ውሃ አንደኛ ቅድም እንዳልኩ ጠጠሩ በትንሽ form እንዳለ ማስወጣት ይችላል። ሁለተኛ ደግሞ ንጥረ ነገሮቹን ደግሞ በበቂ ሁኔታ distribute እንዲሆኑ ስለሚያደርግ ውሃ በጣም ወሳኝ ነው።
መጀመሪያውን እንዳይፈጠር
መጀመሪያም እንዳይፈጠር ይረዳል ማለት ነው።
በጣም ጥሩ። ሌላውን እንግዲህ መለስ ብለን ወደ በኋላ ላይ እንቀጥልበታለን። ተመልካቾች፣ ሳምንታዊ የጤናው በቤት ሆነው እየተመለከታችሁ የምትገኙት ከኩላሊት ጠጠር ጋር በተያያዘ ነው። እዚህ እንግዳ ጋብዘን ውይይት ያደረግን የምንገኘው በ011274235 ላይ ደውሉ። ሀሳብ አስተያየት፣ ምላሽም ወደ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ?
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ሳምንታዊ የጤናው በቤቶ ከኩላሊት ጠጠር ጋር በተያያዘ የምናነሳውን ርዕስ ነው እየተመለከታችሁ የምትገኙት። እዚህ ስቱዲዮ ዶክተር ማስረሻ ሰለሞን አብረውኝ ቆይታ እያደረጉ ይገኛሉ። ዶክተር፣ ቅድም እንግዲህ ለመነሻ ያክል በተለይ የኩላሊት ጠጠር ምንድን ነው፣ እንዴት ይፈጠራል፣ አይነቶቹ የሚሉትን ለማየት ሞክረናል። የሚያጋልጡ ነገሮችን እስቲ በደንብ ሰፋ አድርገን ብናነሳ ለኩላሊት ጠጠር የሚያጋልጡ ነገሮች ምንድን ናቸው?
ጥሩ። ስለዚህ ቅድም የጀመርኩልህ ነገር ነው የነበረው። በአጠቃላይ ለኩላሊት ህመም፣ ለኩላሊት ጠጠር የሚያጋልጡ ነገሮች አንደኛ አካባቢ ነው። ስለዚህ የምንኖርበት አካባቢ አጋላጭ ነው ማለት ነው። ብዙ ጊዜ stone belt የሚባል አለ። ያ stone belt ተከትሎ ያሉ ሀገራት ተጋላጭ ናቸው። ሙቀታማ የሆነ ያለባቸው አካባቢዎች፣ ደረቅ አየር ያለባቸው አካባቢዎች አንደኛው አጋላጭ ሁኔታ ነው። ሁለተኛው አዘውትረን በጣም ፕሮቲን የምንጠቀም ከሆነ፣ በተለይ ከእንስሳት ተዋጽኦ ጋር ተያይዞ የሚወሰድ የፕሮቲን አጠቃቀም ከሌሎቹ የምግብ ስርዓት ጋር ተስተካክሎ የማይወሰድ ከሆነ እንደዚሁ ለጠጠር አጋላጭ ነው ማለት ነው። ሌላ የውሃ አወሳሰዳችን ነው። ሌላኛው ብዙ አይነት ኢንፌክሽኖች አሉ ከጠጠር ጋር ተያይዘው የሚመጡ፣ በቤተሰብ የሚመጡ አሉ። አንዳንድ ጊዜ ደግሞ በተለያየ ሁኔታ ለቀዶ ጥገና ያደረጉ፣ የሆድ ቀዶ ጥገና ያደረጉ፣ የታችኛው ወይ የላይኛው ትልቁ አንጀት ክፍላቸው በቀዶ ጥገና ያጡ ሰዎች እንደዚሁ የመጋለጥ እድል አላቸው ማለት ነው። እነዚህ ሁላ በሰውነታችን የሚገቡትንና የሚቀናጁትን ንጥረ ነገሮች በማወክ ለኩላሊት ጠጠር ያጋልጣሉ ማለት ነው። አንዳንድ መድኃኒቶች ለምሳሌ indinavir የሚባል መድኃኒት፣ ceftriaxone መድኃኒት፣ በብዛት ሕክምና ላይ የምንጠቀማቸው መድኃኒቶች እነሱም እንደዚሁ ለኩላሊት ጠጠር ያጋልጣሉ ማለት ነው።
በተለይ ከምክንያቶቹ ውስጥ ውሃ ለመጠጣት የሚለውን ትንሽ ሰፋ አድርገን ማየት እፈልጋለሁ። ለምን አንደኛ በጣም ማድረግ የሚቻል በመሆኑ፣ ሁለተኛ ደግሞ ያለን ውሃ የመጠጣት ልምዳችን በጣም በቂ ስላልሆነ፣ ከዚህ አንጻር ውሃ ለመጠጣት ምን ያክል አጋላጭ ነው? ምን ያክል ውሃ ነው መጠጣት ያለብን በቀን? መቼ ነው መጠጣት ያለብን የሚለውን እስኪ አንድ ባንድ እንያቸው።
በአጠቃላይ የውሃ አጠቃቀማችን የሰውነታችንን ውሃ በአጠቃላይ የሰውነታችን 60% የሚሆነው ክፍል ነው። ስለዚህ ውሃ ደግሞ መመላለስ አለበት፣ መተካት አለበት ማለት ነው። ስለዚህ ኩላሊቶችም ስለዚህ ምናልባት ውሃ ሳትጠጣ ካየ ሽንት በጣም ቢጫ በጣም ሽታ ያለው ነው የሚሆነው። ያ የኩላሊትን የማጣራት አቅም ያሳያል። ነገር ግን concentrated እንለዋለን። ውሃ ደግሞ በጣም ሲጠጣ ውሃ የሽንታችን መጠን የውሃ color ይመስላል። Normal ውሃ የምንለው ደግሞ light ቢጫ የሆነ ሽንት በትክክል ሰውነታችን ኩላሊታችንን በደንብ እያጣራ ነው፣ ብዙ ስራ አልበዛበትም የሚለውን ነገር ይነግረናል ማለት ነው። በአጠቃላይ
የሽንት ቀለምም አይቶ ሰዎች ውሃ ምን ያህል እንዳጠራቸው ማወቅ ይችላሉ
ማወቅ ይችላሉ ማለት ነው። ስለዚህ ቅድም እንዳልኩ በጣም ቢጫ የሚሆን ጠረን ያለው ከሆነ የውሃ መጠኑ በጣም ያነሰ እየወሰድን እንደሆነ አንደኛው አሳይ ነገር ነው። Light ቢጫ የሆነ ደግሞ ወይ ደግሞ ፈካ ያለ ቢጫማ የሆነ ነገር ደግሞ ከሆነ እሱ የተሻለ ነው። በጣም ውሃ ከጠጣን ደግሞ በጣም ነጭ የውሃ አይነት color ነው የሚኖረው። ስለዚህ ይሄኛውን ራሱ በማየት ምን ያህል ውሃ እየጠጣን እንደሆነ ማወቅ ይቻላል ማለት ነው። ስለዚህ ውሃ በአጠቃላይ ቅድም እንዳልኩ ዋና የኩላሊት ስራ የሰውነታችን ንጥረ ነገሮች ማቀናጀት ነው። ስለዚህ እነዚህን የሚያቀናጅበት አንደኛው ማቀናጃው መንገድ ፈሳሽ ነው። ስለዚህ እነዚህ ፈሳሾችን ሲያቀናጅ ንጥረ ነገሮቹም አብረው የሚዋሃዱ ናቸው ማለት ነው። ስለዚህ በአግባቡ ውሃ መጠቀም ያስፈልጋል። በአጠቃላይ ከቦታ ቦታ ስለሚለያይ ውሃ መጠጣት ለምሳሌ ጋምቤላ ያለ ሰውና ደብረ ብርሃን አካባቢ ያለ ሰው እኩል ውሃ የመጠጣት potential ም አይኖረውም። በአጠቃላይ የውሃ የመጠጣት ፍላጎታችን ደግሞ ልምዳችንም በጣም ያነሰ ነው አብዛኞቻችን። ስለዚህ ግን ነገር ግን ውሃ በደንብ አስፈላጊ እንደሆነ አውቀን በየ2 ሰዓቱ በየአንድ ሰዓት ተኩሉ አንዳንድ ብርጭቆ አንዳንድ ከግማሽ ብርጭቆ እየጠጣን ሰውነታችንን በደንብ ውሃ እንዲያገኝ በማድረግ ስራችንም ላይ ደግሞ የተለየ ጉልህ የሆነ ለውጥ አለው። ምክንያቱም አእምሯችንም ውሃ ይፈልጋል። ስለዚህ እነዚህ ነገሮችን ማስተካከል ይፈልጋል። በአጠቃላይ ከኩላሊት ጠጠር ጋር ተያይዞ በቀን 2.5 ሊትር ሽንት መሽናት አለብን። ስለዚህ አንድ ሰው ጋምቤላም ሊሆን ይችላል ስለዚህ ቅድም ያልኩት ነገር ይመጣል ማለት ነው።
ጠጥተን ማለት ነው። ይሄንን
አንድ ሰው ጋምቤላም ሊሆን ይችላል ወይ ደግሞ ባህር ዳርም ወይ ደግሞ ደብረ ብርሃንም ሊሆን ይችላል። ስለዚህ የሚሸነው መጠን በቀን 2.5 ሊትር መሆን አለበት። ስለዚህ አፋር ያለ ሰው ከ10 ሊትር በላይም ሊጠጣ ይችላል ማለት ነው። ምክንያቱም በሰውነቱ በሙቀት ምክንያት እንዲሁም በትንፋሽ የሚያጣው የውሃ መጠን በጣም ብዙ ስለሚሆን ስለዚህ ሽንቱን በደንብ measure ማድረግ አይቻልም ማለት ነው። ስለዚህ የትም ሆነን ግን በቀን 2.5 ሊትር ሽንት የምንሸና ከሆነ የተሻለ የኩላሊታችን የማጣራት ሁኔታ ላይ እንዳለና ጠጠርም ደግሞ በአብዛኛው የመከላከል አቅም እንዳለ ያሳያል ማለት ነው።
በተለይ አሁን ክረምት ላይ ነው ያለንበት ወቅት። ክረምት ላይ ምናልባት የመጥማት ነገር ላይኖር ይችላል። ሰውም ደግሞ ቅዝቃዜውን እያየ ላይጠማው ላይሰማው ይችላል እና የሽንት ቀለምም እየቀየረ ጭምር ለመጠጣት ፍላጎት ላይኖር ይችላል ከቅዝቃዜው ጋር። እንደዚህ በሆነ ጊዜ አማራጮች አሉ።
ቅድም ያልኩ አንደኛ ፈሳሾች ሁሌም ቢሆን አስፈላጊ ናቸው። አብዛኛው ጊዜ የኩላሊት ጠጠሮች የሚሰሩት በበጋማና ሙቀታማ በሆኑ climate ኦች ወይ ደግሞ የአየር ሁኔታዎች ላይ ነው። ነገር ግን ቀዝቃዛው በሆኑበት ጊዜ አይሰራም ማለት አይደለም። ያኛውንም ቢሆን በቀዝቃዛም ቢሆን ሊሰሩ ይችላሉ። ነገር ግን መከላከያ መንገዱ ቅድም እንዳልኩ ቅድም በሰውነታችን በትንፋሽና በአየር በምናስወጣውና ከቆዳችን የሚወጣው የውሃ መጠን የምናጣው የውሃ መጠን በክረምት የተሻለ ይቀንሳል። ስለዚህ ከበፊቱ habit ኣችንን ግን እንደዚሁ habit አድርገን የምንቀጥል ተመሳሳይ በጋም ይሁን ክረምት ይሁን እንዳይሰለቸን ደግሞ ሞቅ አድርገን የተለያዩ ፍራፍሬዎችን በመጠቀም ውሃን በደንብ በመውሰድ ኩላሊታችን ደስታው ራሱ ይለያል። የኩላሊት ደስታ ማለት ይቻላል።
መቼ ነው መጠጣት ያለብን? እንደው ብዙ ጊዜ ህብረተሰቡ ውሃ ሊፈልግ ይችላል፣ ግንዛቤው ሊኖር ይችላል ከኩላሊት ጠጠር ጋር በተያያዘ ውሃ መጠጣት አስፈላጊ ስለመሆኑ። ግን መቼ ነው መጠጣት ያለበት?
የሚለውን ብናነሳ።
ጥሩ። ውሃ በአብዛኛው ጊዜ በተለይ ስራ ላይም ሆነን መጠጣት አለብን። የትም አካባቢ ብንሆን ብዙ ጊዜ ውሃ አንዳንድ ሀገሮች ለስራ ጉዳይ በሄድንበት ጊዜ ያየነው ነገር ውሃ ከቤታቸው ይዘው ይሄዳሉ። በውሃ መሸከሚያ በኮዳ ነገር ውሃ ወደ ስራ ቦታ ይዘው ነው የሚንቀሳቀሱት። ስለዚህ ውሃ በየሰዓቱ በየ2 ሰዓቱ መጠጣት አለበት ማለት ነው። በየ2 ሰዓቱ ቢጠጣ የተሻለ ለ burden ይቀንሳል። ለምሳሌ አንድ ሰው አንድ ጊዜ 1 ሊትር ቢጠጣ፣ 2 ሊትር ቢጠጣ ያ በቃ እንደ ጎርፍ ነው የሚሆነው ማለት ነው። ምንም ጥቅም የለውም። እንደዛ ሳይሆን ኩላሊት በየ2 ሰዓቱ፣ ለምን ኩላሊታችን ራሱ በየሰከንዱ ስለሚያጣራ በየሰከንዱ ውሃ ብንሰጠው እሱም የተሻለ የማጣራትና hydrate የመሆን ነገር ይኖርበታል ማለት ነው።
ለምሳሌ ምግብ ከበላን፣ ምግብ ስንበላ የምንጠጣው ውሃ አለ። እንደገና ደግሞ በውሏችን መጠጣት ያለብን ነገር አለና ከምግብ ጋር በተያያዘ መቼ ነው የምንጠጣው? ምግብ በበላንበት ሰዓት ነው 2 ሊትር መጠጣት ያለብን ወይስ በመሀሉ ባሉ ክፍተቶች ነው የሚለውን ለማንሳት ፈልጌ ነው።
እንግዲህ የተሻለ የሆድ ስፔሻሊስቶች ሊያብራሩት ይችላሉ ይህን ነገር። ግን ውሃ ማነው ምግብ እንደተበላ ወዲያው በደንብ በቂ ምግብ ከተበላ ወዲያው ውሃ ባይወሰድ ይመክራሉ። ምክንያቱም የበላነው ምግብ ራሱ የምንበላቸው ምግቦች የራሳቸው የሆነ የውሃ መጠን አላቸው። ስለዚህ አንዳንድ ሰዎች ላይ የሆድ ህመም ያላባቸው ሰዎች ላይ ውሃ ምግብ እንደበሉ ውሃ ሲጠጡ ያባብሳል። ስለዚህ ቢያንስ 20 30 ደቂቃ ዘግየት ብለው ከምግብ በኋላ ውሃ ቢመገቡ ነው የሚመከረው ብዙ ጊዜ ማለት ነው። ስለዚህ ነገር ግን ከዛ በኋላ ባሉ ሰዓታት በሙሉ ቅድም እንዳልኩ በየ2 ሰዓቱ አንድ አንድ ብርጭቆ ወይም አንድ ከግማሽ ብርጭቆ ውሃ በመጠጣት ሰውነታችንን የበለጠ hydrate ማድረግ አለብን ማለት ነው።
መልካም። እስኪ ዳይሬክተራችን ተመልካች አለን እያለን ነው። Hello፣ ጤና ይስጥልን።
ሰላም ነው።
ማን እንበል፣ ከየት ነው?
ጌታሁን ከአዲስ አበባ።
እሺ አቶ ጌታሁን ይቀጥሉ ሀሳቦትን።
እሺ፣ ዶክተር በሚናገሩት ሀሳብ ላይ እኔም ጋር እንደዚህ አይነት ምልክቶች አሉና በግራ ጎን ከስር የሆነ ስቀመጥ የሚወጋ ነገር አለና ምናልባት እሱ ሊሆን ይችላል ወይ ነው።
ዶክተር የምጨምረው ጥያቄ አለ ለአቶ ጌታሁን? በግራ ጎን
ሌላ የሚሰማ ነገር አለ? ምናልባት የሽንት ቀለም መቀየር።
አይ፣ የሽንት ቀለም እርስዎ እንዳሉት ውሃ መጠጣት ስቀንስ ቢጫ ይሆናል። እዛ ውጭ normal ነው የሚሆነው የሽንቱ መጠን ቀለሙ ማለት ነው።
ስፖርታዊ እንቅስቃሴ ታደርጋለህ? እንቅስቃሴ ወይ ደግሞ ስፖርት ትሰራለህ ወይ?
ስፖርት አልሰራም።
ስፖርት አትሰራም?
ስፖርት አልሰራም።
Okay፣ ጥሩ።
መልካም፣ እንመልሳለን። አቶ ጌታሁን ስለደወሉ እናመሰግናለን።
እሺ፣ አመሰግናለሁ።
መልካም፣ የአቶ ጌታሁን ጥያቄ እንመጣበታለን። ብዙ ጊዜ የህመሙ ምልክቶች ምን ምን ናቸው የሚለውን እናንሳና የአቶ ጌታሁን ጥያቄም በዛው እንመልሳለን። አንድ የኩላሊት ጠጠር ታማሚ ሰው ወይም የተጠረጠረ ሰው ምን ምን ምልክቶች አሉት? ምን ምን ምልክቶች ያያል?
ጥሩ። ብዙ ጊዜ የኩላሊት ህመም የኩላሊት ጠጠሮች አብዛኛው ጊዜ ምልክት ላይሰጡ ይችላሉ። ምልክት ሳይሰጡ፣ ምልክት ሲሰጡ ደግሞ ወይ ደግሞ በተፈጥሯዊው የኩላሊትና መንገዶች ላይ ወይ ጠባብ ቦታዎች ላይ ሆነው ሊሆን ይችላል፣ ወይ ደግሞ መንገድ ዘግተው ኩላሊት እንደፈለገ ሽንት ማፍሰስ አቅቶት ኩላሊት ሲወጠር፣ ስለዚህ በእነዚህ ሁለት ምክንያቶች ህመም ይፈጠራል ማለት ነው። ስለዚህ የመጀመሪያው ጠባብ ቦታዎች የምንላቸው ከኩላሊት ወደ ሽንት ፊኛ ቦታ መሄጃዎች ላይ አሉ። ስለዚህ ጠጠሩ ምናልባት ከ5 ሚሊ ሜትር በላይ ሊሆን ይችላል ወይ በታችም ሊሆን ይችላል። ትቦ ላይ ከገባ በጣም ኃይለኛ ህመም፣ ቀስፎ የሚይዝ ህመም፣ time የሚሰጥ በየ gap ያለው periodic የሆነ pain ያመጣል። ብዙ ጊዜ ከማስታወክና ከማቅለሽለሽ ጋር አብሮ የሚመጣ ህመም ይኖራል። እነዚህ የሚኖሩት ትቦዎች ላይ ሲገቡ ነው ማለት ነው። ኩላሊት ላይ ደግሞ
ህመሙ በየት በኩል ነው የሚሰማው? እዚሁ ፊት ለፊት ነው ወይስ
በጎን በኩል ነው የሚሰማው? በጎን በኩል ነው የሚሰማው። ብዙ ጊዜ በጎን በኩል ነው የሚሰማው። አንዳንድ ጊዜ ህመሙ ወደ ፍሪምባ አካባቢ ወደሚባለው እስከ የወንድ ልጅ ፍሬ ድረስ ህመሙ ሊሰማ ይችላል።
ያ በትቦዎቹ ባለበት anatomy ላይ ወይ ደግሞ ቦታ ላይ የሚወሰን ይሆናል ማለት ነው። ሌላኛው ኩላሊት ውስጥ የሚኖር ህመም ነው። ብዙ ጊዜ ኩላሊት ላይ የሚኖር ህመም እንደ ከቅድሙ ከትቦዎቹ የተለየ ህመም ነው የሚኖረው። ያ ህመም ምንድነው? አብዛኛው ጊዜ ጊዜ የማይሰጥ ሳይሆን ቅድም ያልኩ ጊዜ አይሰጥም፣ በጣም የሚያቻኩል፣ በመሀል ረፍት የሚሰጥ ነው። ይሄ ግን ሁሌም የሚኖር ህመም ነው። ይሄ ኩላሊት ላይ ያለ ህመም ነው። ብዙ ጊዜ በጎን ህመም ያላቸው ሰዎች የአቶ ጌታሁን መልስ ጥያቄ መልስ ለመስጠትም የግድ በጎን በኩል ያለ ህመም የኩላሊት ህመም ነው ማለት አይደለም። ስለዚህ በጎን በኩል ብዙ አይነት ህመሞች ሊፈጠሩ ይችላሉ። ስለዚህ በጎን በኩል ኩላሊት አለ፣ አንጀት አለ፣ ጡንቻዎች አሉ፣ ነርቮች አሉ። ስለዚህ እነዚህ ሁላ የኩላሊት ህመም ሳይሆኑ ራሳቸውን የቻሉ ህመሞች ናቸው። ነገር ግን የጎን ህመም ያመጣሉ። ስለዚህ የጎን ህመም ያለበት ሰው ብዙ ጊዜ ስታየው ግን አብዛኛው ከጡንቻ ህመም ጋር ተያይዞ የሚመጣ ህመሞች ናቸው። አንዳንድ ሰዎች ላይ ግን ቅድም እንዳልኩ እውነተኛ የኩላሊት መዘጋት፣ የኩላሊት ጠጠር መጥቶ ሊኖር ይችላል ማለት ነው።
ስለዚህ አቶ ጌታሁን ተጨማሪ ምርመራ ማድረግ ያስፈልጋቸዋል።
አቶ ጌታሁን ተጨማሪ ምርመራ አድርገው በቀላሉ አልትራሳውንድ
ብቸኛ ምልክት ስላልሆነ።
ስለዚህ ብቸኛ ምልክት አይደለም። የተለያዩ ቅድም ያልኩት የሽንት color ለውጥም የላቸውም እሳቸው። አንዳንድ ሰዎች ላይ የሽንት color ለውጥ ይኖራል። ቀላ ማለት ሻይ ቅጠል የሚመስለውን ቀለም የመያዝ ነገር ይኖራል ማለት ነው።
መልካም። ሌላም ተመልካች አለ እያሉ ዳይሬክተራችን። Hello፣ ጤና ይስጥልን። ማን እንበል ከየት ነው?
Hello።
አቤት፣ ማን እንበል ከየት ነው?
ከምዕራብ ጎጃም ከፍኖተ ሰላም።
እሺ፣ ማን እንበል እርስዎን?
መምህር ሀብቱ እባላለሁ።
እሺ፣ ሀሳቦትን ይቀጥሉ።
እና ህፃኗ ነበረች አንድ የ2 አመት ህፃን እና ዝም ብሎ ሽንት እንደ ቁርጠት ታደርጋትና በጣም 2 አመት ህፃን ናት። በቃ ሽንት ሲመጣ በጣም ታለቅሳለች። ሽንት ሲመጣበት በቃ እሪ ብያለች ማለት ነው። እና ስጣ በጣም ታለቅሳለች። እኔ እንዲሁ ምን ይሆን ምናምን ብዬ እንዲህ ሳማክራት በቃ ሳማክራቸው ጎረቤቶችን ውሃ ስጣት ምናምን፣ በእርግጥ ውሃ ሰጧት፣ ትንሽ ለውጥ አላት። አሁን ምንም አይልም። አንዳንድ ቀን እንደዛ እንትን ትላለች።
ዶክተር የምትጨምሩ ጥያቄ አለ? ምናልባት የ2 አመት ልጅ ነች፣ ሽንት ስትሸና ነው እያለቀሰች ነው የምሸናው ነው የሚሉት።
ህፃን ናት በጣም።
ጥሩ። 2 አመቷ ነው። ሌላ ተጓዳኝ በሽታ አላት ምናልባት?
የላትም።
ምንም የላትም።
የላትም።
ብዙ ጊዜ በህፃናት ላይ ሽንት ማቃጠል የሚኖረው የሽንት ቧንቧ ኢንፌክሽን ሲኖር ነው። ስለዚህ የተሻለ ነገር ወደ ሕክምና ቦታ ሄደው ምርመራዎችን በማድረግ ተጨማሪ ምርመራ በማድረግ ሕክምና ማድረግ የተሻለ ነው። ሌላ ሽንቷ የመቅላት እንደዚህ አይነት ነገር አለው? ቀለሙን የመቀየር?
ሽንቷ በቃ እንደ መሞቅ ነው። ሲመጣበት እሪ ታለቅሳለች። ያዙኝ ነው በቃ ፖፖ ላይ ስናስቀምጣት ሳስቀምጣት እሪ ብላ ነው የምታለቅስ። የዛን ጊዜ በነገተው ሳማክራቸው እንደዚህ ውሃ ነገር ስጣቸው ደህና ናት። አሁን በእርግጥ ደህና ናት።
ደም የመምሰል ነገር፣ ደም መጨረሻ ላይ ሽንት በኋላ እንደዚህ አይነት ነገር አይታችኋል ምናልባት?
የለም፣ ደም የሚባል ነገር የለም።
እሺ መምህር እናመሰግናለን።
እሺ thank you፣ አመሰግናችኋለሁ።
እሺ።
ስለዚህ ቅድም ያልኩ ብዙ ጊዜ ህጻናት ላይ የኢንፌክሽን ምልክት ነው የሚሆነው። አብዛኛው ህጻናት ጠጠር የመጋለጥ እድላቸውም ዝቅተኛ ነው። ነገር ግን ለምሳሌ የሽንት ፊኛ ጠጠር ሊኖራቸው ይችላል። እንደዚህ በሚኖራቸው ጊዜ ሽንት ከጨረሱ በኋላ መጨረሻ አካባቢ ላይ ደም ነገር የማየት ነገር ይኖራል። ግን አብዛኛው ጊዜ የሽንት ቧንቧ ኢንፌክሽን ምልክቶች ናቸው። ህጻናት በጣም እንደዚህ በርትተው ሲያለቅሱ ሲሸኑ የሽንት ቧንቧ ኢንፌክሽን ምልክቶች ናቸውና በፍጥነት ወደ ሕክምና ተቋም በመሄድ ምርመራ በማድረግ ሕክምና ማድረግ ይጠበቅባቸዋል።
የኩላሊት ጠጠር ህጻናት ላይ ይከሰታል እንዴ? በዚሁ ብናነሳው።
አዎ፣ የኩላሊት ጠጠር ህጻናት ላይ ይከሰታል። በፊት በፊት ምርመራዎችም በጣም ባልተለመዱበት ጊዜ data ውም አይታወቅም ነበር። አሁን ግን ከአጠቃላይ ከህጻናት ውስጥ 2% የሚሆኑ ህጻናት በጠጠር ከኩላሊት ጋር ተያይዞ ለሚመጣ ጠጠሮች ሊጋለጡ ይችላሉ። አብዛኛዎቹ እንደዚህ ከቤተሰብ ጋር ተያይዞ በ genetic disease አይነት በሚመጡ ነገሮች እነዛ ንጥረ ነገሮችን በሚያስከስቱ ህመሞች የተጠቁ ናቸው። አንዳንዶቹ ደግሞ በኢንፌክሽን፣ በተደጋጋሚ የሽንት ቧንቧ ኢንፌክሽን፣ ያ ተደጋጋሚ የሽንት ቧንቧ ኢንፌክሽን ደግሞ የሚያስከስታቸው ሁኔታዎች ይኖራሉ። ሽንት እንደፈለገ አለመሽናት፣ በተፈጥሯዊ መንገድ የሚሸኑበት መንገድ መዛባት በሚገጥማቸው ጊዜ እነዚህ ለኩላሊት ጠጠር የተጋለጡ ይሆናሉ ማለት ነው።
እስኪ እንደው በእድሜ ደረጃ በዚሁ አጋጣሚ ብናየው የትኛው የእድሜ ክልል ለኩላሊት ጠጠር ተጋላጭ ነው የሚለውን እናንሳ።
ጥሩ። በአጠቃላይ ከ20 እስከ 60 እድሜ ያለ ሰው የትኛውም እድሜ ተጋላጭ ነው። ነገር ግን ብዙ peak incidence ያለው ከ20 እስከ 60 እድሜ ባላቸው ሰዎች ላይ ይሄ የኩላሊት ጠጠር ይታያል ማለት ነው። በጾታም ብናየው በፊት በፊት በደንብ data collect ባልተደረገበት ጊዜ የበለጠ ወንዶች የተጋለጡ ነበሩ። ግን አሁን በቅርቡ በሚደረጉ ጥናቶችና ባሉ ምልከታዎች almost ተቀራራቢ የሆነ ወንድም ሴትም እኩል የሆነ ለጠጠር የመጋለጥ risk አላቸው።
የኩላሊት ጠጠር አንደኛው ኩላሊት ላይ ነው የሚከሰተው ወይስ ሁለቱም ጋር የመከሰት እድል አለው? ሁለቱ ጋር ስለመከሰቱ በተለይ ህመሙ የባሰ ይሆናል ወይስ ተመሳሳይ ነው?
እንግዲህ ሁለቱም ላይ ሊከሰት ይችላል። አንደኛው ብቻ ላይ ሊከሰት ይችላል። ስለዚህ በተፈጥሮ ኩላሊት አንዴ ጠጠር የሰራ ሰው ሁሌም stone former ነው ማለት ነው፣ ጠጠር ሰሪ ነው ማለት ነው።
አንዴ ጠጠር ከተገኘበት
አንድ ሰው አንዴ ጠጠር ከሰራ የመደጋገም risk ኡ በ5 ዓመት ውስጥ ቢያንስ 50%፣ ለምሳሌ ከ100 ሰዎቹ አንድ ጊዜ ጠጠር ታክሞ የዳነ ሰው 50% ወይ ደግሞ 50ዎቹ ተመልሶ ከ5 ዓመት በኋላ ጠጠር ይኖራቸዋል።
የመጋለጥ እድሉ በጣም
ስለዚህ አንድ ጠጠር የሰራ ሰው ሁሌም ጠጠር ሰሪ ነው ማለት ነው። ስለዚህ ሁልጊዜም ጥንቃቄውን በማድረግ ራሱን መከላከል አለበት ማለት ነው።
የሚገርም ነው በጣም። አሁን ህብረተሰቡ ቅድም የጠጠር ምልክትን አነሳን፣ የጠጠር ህመም ምልክቶችን አነሳን። ምንም እንኳ ሌሎች ህመሞችም ተመሳሳይ ምልክት ቢኖራቸውም ግን የጠጠር ህመም ያው በተቻለ መልኩ ለማንሳት ሞክረናል። ወደ ጤና ጣቢያ ወደ ጤና ተቋም መምጣት ያለባቸው መቼ ነው?
ጥሩ። ቅድም እንዳልኩ የጎን ህመም በተለይ የኩላሊት ጠጠር ያለባቸው ሰዎች የጎን ህመም ነው የሚኖራቸው አብዛኞቹ። ቱቦ ውስጥ ሲገባ ደግሞ ድንገት የሚመጣ ህመም ስለሆነ አብዛኞቹ ወደ ሆስፒታል ይሄዳሉ። ስለዚህ የጎን ቀስፎ የሚይዝ ህመም ካለ ሆስፒታል በመሄድ ምርመራ በማድረግ ይሄ ነገር ጠጠር ነው ወይስ አይደለም የሚለውን በማወቅ ስለዚህ ህክምናዎቹንም እንደዚሁ ማድረግ ያስፈልጋል ማለት ነው። ምናልባት ሽንት ላይ ቀለም የመቀየር ነገር ካለ እነዚህም የኩላሊት ጠጠር ጋር ተያይዞ የመጡ ሊሆኑ ይችላሉ፣ ወይ ደግሞ በተለያዩ የኩላሊት በሽታዎች ምክንያት ሊሆኑ ስለሚችሉ ሕክምና ተቋም በፍጥነት በመሄድ ምርመራውን ማድረግ ይጠበቅባቸዋል ማለት ነው።
ብዙ ጊዜ ምንድነው ወደ ጤና ተቋም ከመጡ በኋላም ውሃ በመጠጣት መከላከል እንደሚችሉ መቀነስ እንደሚችሉ ተነግሯቸው ይመለሳሉ እና ይህ ስላለ ምን ደረጃ ሲደርስ ነው ጠጠሩ ብዙ ጊዜ ለሕክምና መምጣት ያለባቸው? የትኛው ጠጠር ነው ለምሳሌ ወደ ቀዶ ሕክምና ወደ ተለያዩ የሕክምና አማራጮች የሚያስኬደው?
ቅድም አንድ ለመግለጽ የሞከርኩት የጠጠር ሁኔታዎችን እንከፋፍላቸው ብለህ ነበርና አንደኛው መከፋፈያ መንገድ የሳይዛቸው ነው። ስለዚህ በተፈጥሮ ከኩላሊት ወደ ሽንት ፊኛ የምትሄደው ቱቦ መጠኗ ከ2 እስከ 5 ሚሊ ሜትር ነው ስፋቷ። ስለዚህ ያቺ ከ2 እስከ 5 ሚሊ ሜትር የሆኑ ጠጠሮች ያልፋሉ። ብዙ ጊዜ 90% ያልፋሉ ተብሎ ነው የሚጠበቀው፣ ወይ ደግሞ pass እናረጋቸዋለን spontaneously ሳይታወቀንም ይወጣሉ ተብሎ ነው የሚገመተው ማለት ነው። ስለዚህ እነዚህ ጠጠሮች ካሉ ውሃ በመጠጣት፣ ስለዚህ ከላይ ውሃ በደንብ እንጠጣ ከሆነ ሽንትም የበለጠ ይኖራል። ስለዚህ መጠናቸው ትንሽ የሆኑ ጠጠሮቹን ቶሎ ቶሎ በሽንት እየታጠቡ ይወጣሉ ማለት ነው። ነገር ግን ሕክምና ተቋም ከሄድም በኋላ በትንንሽ ጠጠሮች ሲታዩ 3 ሚሊ ሜትር ሊሆን ይችላል። እነዛ ሲኖሩ ውሃ ጠጡ ይባላል። ውሃ በደንብ የምጠጡ ከሆነ ያወጣላቸዋል ይባላል። ከዛ በኋላ ህመሙ ከጠፋ አብዛኛው ሰው ይጠፋል፣ በዛው ይቀራል።
ግን recheck ማድረግ አለበት። ቅድም ያልኩ አንድ ሰው 50 ከ100 ሰዎች ውስጥ 50 ሰዎቹ መልሰው ጠጠር ይሰራሉ ብያለሁ። አንደኛ መልሰው ጠጠር ሰርተው ሊሆን ይችላል። ሁለተኛ ደግሞ ትልቅ ጠጠሮች በዛ ሰዓት ያልታዩ ጠጠሮች ኖረው ሊሆን ይችላል። ስለዚህ እነዚህን ድጋሚ check በማድረግ፣ check up በማድረግ ሕክምና ተቋም ለምሳሌ ከአንድ ወር በኋላ ሄደው check በማድረግ ጠጠሩ አለ ወይስ የለም የሚለውን ሕክምና ማድረግ ይቻላል ማለት። ስለዚህ ብዙ ጊዜ ውሃ ጠጡ ከተባለ በኋላ እስከ 6 ሳምንት ድረስ ጠጠሮቹ እንዲወጡ እንጠብቃለን ማለት ነው። ከ6 ሳምንት በኋላ ግን እዛው ጠጠሩ ካሉ የተለያየ ሕክምና ዘዴዎች አሉ። በነዛ ሕክምና ዘዴዎች ሕክምና ማድረግ ይጠበቅባቸዋል ማለት ነው።
ምን ምን ናቸው ሕክምናዎቹ? እንደው በዚሁ ብናነሳ ዶክተር።
ጥሩ፣ ሕክምናዎቹ የመድኃኒት ሕክምና አለ፣ የቀዶ ጥገና ሕክምናዎች አሉ። ስለዚህ የመድኃኒት ሕክምና የምንላቸው አንደኛ ለምሳሌ የኩላሊት ጠጠር፣ ለምሳሌ ጠጠራቸው ከ1 ሴንቲሜትር በታች የሆኑ ጠጠሮች የታችኛው የመንገድ የኩላሊት መንገድ ላይ ከተገኙ እስከ 6 ሳምንት ድረስ እንጠብቃቸዋለን እንዲወጡ። ስለዚህ እነሱን ደግሞ መውጫቸውን የሚያፋጥኑልን መድኃኒቶች አሉ። እነሱን እንሰጣለን። እስከ 6 ሳምንት ድረስ እንጠብቃለን። በእነሱ ደግሞ ማያወጡ ከሆነ ስለዚህ በሕክምና ዘዴዎች አሉ። ስለዚህ አሁን ዘመኑ ያፈራቸው በዛው በተፈጥሯዊ መንገድ ገብተው ጠጠሮቹን የተለያዩ የ energy source ወይ ደግሞ የኃይል አማራጮች በመጠቀም ጠጠሮቹን በመሰባበር ጠጠሮችን ማውጣት ይቻላል ማለት ነው። ስለዚህ አንዳንድ ጊዜ ደግሞ እነዚህ መሳሪያዎች በሌሉበት ተቋም ላይ ደግሞ በቀዶ ጥገና ጠጠሮች ሊወገዱ ይችላሉ ማለት ነው።
በእነዚህ ከመድኃኒትም አልፈው ቅድም ያልከኝ በሾክም በዚህም የማይሰባበሩ ከሆነ ተሞክረው ነው ወደዚህ ወደ ቀዶ ሕክምና የሚሄዱት ወይስ መጀመሪያውኑ ቀዶ ሕክምና መሆን አለበት የሚል ውሳኔ አግኝተው ነው?
የቀዶ ሕክምና አሁን አብዛኛው ጊዜ 90፣ በውጭ በተለይ 90% የኩላሊት ቀዶ ጥገና የሚደረገው በመሳሪያዎች ነው። ስለዚህ በመሳሪያዎች ነው። ስለዚህ ቅድም እንዳልኩ በተፈጥሯዊ መንገዱ ለምሳሌ URS የሚባል አለ። ስለዚህ ይሄ ureteroscope የምንለው ureter የምንለውን ከኩላሊት ወደ ሽንት ፊኛ የሚወስደውን ቱቦ እዛ ውስጥ ያሉ ጠጠሮችን መሰባበሪያ መሳሪያ አለ። Flexible ureteroscope የምንለው ደግሞ ኩላሊት ውስጥ ገብቶ ጠጠሮችን የሚሰባብር አለ። ሌላ PCNL ደግሞ የሚባል አለ። ስለዚህ በኩላሊት በዚህ በጎን በኩል ኩላሊት ላይ በ1 ሴንቲሜትር ክፍተት ብቻ መሳሪያዋን ከተን ጠጠሩ ሙሉ ለሙሉ የምናወጣበት ሁኔታ ሊኖር ይችላል። ቀዶ ሕክምና ደግሞ የሚያስፈልጋቸው ሊኖሩ ይችላሉ። በተለይ complex የሆነ የኩላሊት anatomy ያላቸው ወይ አፈጣጠር ያላቸው ሰዎች እነዚህ በቀዶ ጥገና ልናወጣላቸው የምንችል፣ በመሳሪያ የማያልቁ ጠጠሮች ሲመስሉን፣ እነዚህ ተደጋጋሚ ኦፕሬሽን ያደረጉ ሰዎች ሲኖሩ እነዚህ በቀዶ ጥገና ብቻ ጠጠሮችን ማውጣት
እንችላለን። መልካም ተመልካች መስመር ያለ እያለኝ ዳይሬክተራችን። ሄሎ፣ ጤና ይስጥልን።
ሰላም አብሮ ይስጥልኝ ወንድሜ።
ማንም በል ከየት ነው?
አሚር ከጅማ ነው።
ማን አሉኝ?
አሚር ከጅማ።
እሺ፣ ከጅማ ይቀጥሉ።
አሁን እንደዚህ አይነት ነገሮች በብዙ መልኩ ይታያል። እኔም አንዱ እዚህ ስሜት ጀርባ ጎኔ ላይ የማመን ሰው ነኝ። በዚህ ችግር ምክንያት አንድ ወቅት ሐኪም ቤት ሄጄ ሐኪም ጋር ስቀርብ አንተ ኩላሊት ውስጥ አሸዋ ሞልቶ ስላለ ውሃ 4 ሊትር ተጠቀም የሚል ነገር ነው የደረሰ። የዛሬ 8 አካባቢ ነው፣ 8 ዓመት አካባቢ ነው። ያው ዞሮ ዞሮ ውሃውን እየተጠቀምኩ ነው። አሁን ግን የሚያስቸግረኝ ያለው ሌሊት ሌሊት በየ2 ሰዓቱ ከ4 ሰዓት፣ 5፣ 6 ሰዓት፣ 8 ሰዓት፣ 10 ሰዓት እየተነሳው ሽንት እሸናለሁኝ። እንቅልፍ እየነሳን ያስቸግረኛል። በተገቢው በተቻለ መጠን 2 ብርጭቆም 3 ብርጭቆም 4ም የቻሉ እጠጣለሁኝ። ግን ሌሊት ከእንቅልፍ እየተነሱ በየ2 ሰዓት interval እየተነሳሁኝ እንቅልፍ እያጣሁ እቸገራለሁ። ይሄ ነገር በምን ማስወገድ እችላለሁ? Continuously አሁን ሽንቱ ወጥቶ አያውቅም። ጨረስኩ ሲል በመሀል እንደ መንጠባጠብ ይሆናል። አልፎ አልፎ ደግሞ ጀርባ ላይ የሚሰማኝ ነገር አለ። ይሄ ነው እየቸገረኝ ያለው ወንድሞቼ።
ምናልባት የአሚርን እድሜ መጠየቅ እንችላለን?
እድሜዎት ምን ያክል ነው?
አመሰግናለሁ።
እድሜዎት ምን ያክል ነው አቶ አሚር?
60 59 ዓመት።
59 ዓመቶ። እሺ፣ እናመሰግናለን። ይከታተሉ ይከታተሉ። እሺ። መልካም። እሳቸው የሚያነሱት ምንድነው ያው ሌሊት ስለሚሸኑና እንቅልፍ ስላነሳቸው በየ2 ሰዓቱ እነሳለሁ ለሽንት ነው የሚሉትና አማራጭ አለ ወይ?
ምናልባት ጥያቄ ሳልጨምርላቸው ዘጉ ፈጥነውና እድሜያቸው አሁን የሳቸው ወደ 60 አካባቢ ነው። ስለዚህ ሽንት ማፋጠን፣ ቀን ቀን ላይ ቶሎ ቶሎ ማለት፣ ሽንት ያለመጨረስ ስሜት መሰማት፣ እንደዚህ ሌሊት ደግሞ ተደጋግሞ መነሳት እንግዲህ ከእድሜ ጋር ተያይዞ ከፕሮስቴት ህመም ጋር ተያይዞ ያለ ነገር ሊሆን ስለሚችል ሕክምናውን በደንብ መከታተል ይኖርባቸዋል። ስለዚህ ሁለቱ ደግሞ ሊኖሩ ይችላሉ። የኩላሊት ጠጠርም አሸዋው ቅድም ያሉት እሳቸውና ተነግሯቸዋል።
ጠጠር እንዳለባቸው ተነግሯቸዋል።
ነገር ግን በጣም ትንንሽ ጠጠሮች ነው ያሉት ተብያለሁ ብለዋል።
ግን ውሃ ጠጡ ተብለው
ስለዚህ ውሃ ጠቡ። ስለዚህ እንደዛ ስላሉ ብዙ ጊዜ ከእድሜያቸው ጋር ተያይዞ ከፕሮስቴት መተለቅ ጋር ማደግ ጋር ተያይዞ የሽንት ማፋጠን፣ ቶሎ ቶሎ መምጣት፣ ማታ ብዙ ጊዜ መነሳት ሊያመጣ ይችላል ማለት ነው። ስለዚህ የፕሮስቴታቸውንም ሁኔታ ሐኪም ቤት ሕክምና ተቋም ሄደው ቢታዩት የተሻለ ነው የሚሆነው። ብዙ ጊዜ ጠጠር ከሆኑ ቶሎ ቶሎ ሽንት ማሸናት፣ ማጣደፍ ካላቸው እነዚህ ጠጠሮች የታችኛው የትቦ ክፍል ላይ ደርሰዋል ወይ ደግሞ ከኩላሊት ውስጥ ወጥተው የሽንት ፊኛ ውስጥ ተጠራቅመዋል ማለት ነው። ስለዚህ እነዚህ ሁለቱ የተለያዩ ነገሮች ናቸው። ስለዚህ የኩላሊት ጠጠርና የፕሮስቴትም በአንድ ሰው ላይ በተመሳሳይ ጊዜ ሊገኝ ስለሚችል የፕሮስቴታቸውን ሁኔታ ቢከታተሉት የተሻለ ነው። ውሃ ጠጡ ተብዬ 4 ሳምንት ሆኖኛል ብለዋል። ስለዚህ ቅድም ያልኩ 6 ሳምንት ድረስ ጠብቀው በየ6 ሳምንቱ ግን ሕክምና ተቋም በመሄድ እንዳልተሻላቸው በመንገር፣ ስለዚህ የተለያየ ምርመራ በማድረግ፣ ለምሳሌ CT scan ምርመራ በማድረግ ያላቸውን ሁኔታ መረዳትና ወደ ሕክምናው መቀጠል ይቻላል ማለት ነው።
ቀን ቢጠጡ በቂ አይሆንም?
ምንመክረው በተለይ stone former ለሆኑ ሰዎች ቀንም ማታም እንዲጠጡ ነው። ቀንም ማታም እንዲጠጡ ነው። ስለዚህ ቅድም እንዳልኩ በየ2 ሰዓቱ ቀን ቀን ላይ በየ2 ሰዓቱ ቢጠጡ፣ ማታ ግን ቢያንስ ሲተኙና በመሀል ደግሞ ለሽንት ሲነሱ አንድ ብርጭቆ እንኳን ቢያንስ ቢወስዱ የተሻለ እንመክራለን።
ቢያንስ frequency ውን መቀነስ
መቀነስ ይቻላል። አዎ፣ ሌሊት ላይ የእሳቸው አሁን ቀን እንደዚህ ሽንት የሚያስቸግራቸው ከሆነ አሁን ውሃውን የሚወስዱበት መጠን ቅድም እንዳልኩ 4 ሊትር እየወሰዱ ነው። ስለዚህ ጠጠር ሁኔታውን አይተው ከ6 ሳምንት በኋላ ጠጠሩ ከሌለ ውሃውን ወደ normal መመለስ ይችላሉ። ስለዚህ ወደ 2 ሊትርም ወደ 3 ሊትርም በመመለስ ቀን አካባቢ ውሃውን በመውሰድ፣ ማታ አካባቢ እንቅልፋቸውን የሚረብሻቸው ከሆነ ደግሞ እንቅልፋቸውን እንዳይረብሻቸው በጊዜ ውሃውን በመጠጣት፣ እንቅልፍ ከመተኛታቸው በፊት አልኮል፣ ሻይ፣ ቡና በማስወገድ የተሻለ የእንቅልፍ ሁኔታ ማግኘት ይቻላል ማለት ነው።
መልካም፣ ጥሩ። ተመልካቾች፣ ሳምንታዊ የጤናው በቤት ሆነው ውይይት እያደረግን የምንገኘው ከኩላሊት ጠጠር ጋር በተያያዘ ነው። ሀሳብ አስተያየት እያደረሱን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
አጋሮ የኢትዮጵያ መድን ድርጅት።
በፍሊንትስቶን 70% structure ኣቸው በተጠናቀቀው የአደይ በሻሌ ህንፃዎች ላይ ቫትን ጨምሮ በካሬ 69 ሺህ ብር በ10 ዓመት ክፍያ ስለሚሸጡ ቤቶቻችንን እናስተዋውቆት። ባለ አንድ መኝታ በ2.8 ሚሊዮን ለሽያጭ የቀረቡ ሲሆን ደንበኞች አስቀድመው 15% በዝግ ሂሳብ በማስቀመጥ ቤት መግዛት ይችላሉ። ቢሮ ሳይመጡ በቀጥታ ከሽያጭ ሰራተኞች ጋር site በመጎብኘት ግዢውን የሚፈጽሙበትን ሁኔታ አመቻችተናል። ይህ ዋጋ የወጣው በአደይ በሻሌ site ላይ ለሚገኙ ቤቶች ብቻ ሲሆን ደንበኞች ቀሪ ክፍያውን እስከ 10 ዓመት በሚደርስ የአከፋፈል መንገድ እንዲከፍሉም ተመቻችቷል። በተጨማሪም በአጭር የስልክ መስመራችን 8188 ወይም በሞባይል ቁጥራችን በ0910 90 31 32 ላይ ደውለው ዝርዝር መረጃ ማግኘት የሚችሉ መሆኑን እንገልጻለን። ፍሊንትስቶን ሆምስ የእናንተ።
ዓለም በጉጉት የሚጠብቀው የ2024 የፓሪስ ኦሎምፒክ በድምቀት ተከፍቷል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ጤናው በቤት ሆኖ ከኩላሊት ጠጠር ጋር ነው እየተወያየን የምንገኘው፣ ሀሳብ እያነሳን የምንገኘው። ዶክተር፣ እስቲ ቅድም ከተለያየ አካባቢ ያነሱ ሰዎች በዋናነት የኩላሊት ጠጠር ምልክቶችን አይተው ወደ ሕክምና ይሄዳሉ፣ ያልሄዱም አሉና ምልክቶቹ ከብዙ ጋር ስለሚያያዙ እንደ አጠቃላይ የኩላሊት ጠጠርን ለመከላከል ማድረግ ያለብን ነገር ምንድን ነው? በተለይ ከአመጋገብ ከባህሪ አንጻር የሚለውን እንደው በሰፊው ብናነሳው
ጥሩ። ስለዚህ የጠጠርን ለመከላከል ቅድም እንዳልኩ አንደኛው ነገር ጠጠር አንዴ ከተከሰተ በኋላ ሕክምናዎቹን በአግባቡ መፈጸምና ማድረግ ያስፈልጋል። ጠጠር እንዳይሰራ መከላከል ግን የሁሉም ሰው ግዴታና ኃላፊነት ነው ራሱ ላይ ማለት ነው። ስለዚህ አንደኛ ፈሳሽ አዘውትሮ በመጠቀም ነው። ቅድም ያልኩን 2.5 ሊትር ሽንት መጠን በቀን የመሽናት ነገር በደንብ ትኩረት ተደርጎ ሊደረግ ይገባል። ስለዚህ ፈሳሽ
መገመት ነው እንጂ 2.5 መሆኑን መለካት ያስቸግራል።
አዎ ያስቸግራል፣ ግን ያው መገመት ይቻላል፣ መገመት ይቻላል። አንዳንድ ጊዜ ያው ለጤና ሲባል ደግሞ መለካትም ሊኖርብን ይችላል። ስለዚህ ምን ያህል እንደምንሸና ማወቅ ይቻላል። ስለዚህ ብዙ ጊዜ አብዛኛው ጊዜ አመታዊ ምርመራ በማድረግ አንዳንድ ቦታዎች ላይ የሽንት መጠንን ማወቅ ስለሚቻል
አሁን ደግሞ በተለያዩ ሆስፒታሎች ነጻ ምርመራ ተጀምሯል።
ነጻ ምርመራ በእኛም ሆስፒታል በቅዱስ ጳውሎስ ሆስፒታል በጎነት ለክረምት በሚል የነጻ ሕክምና
ትላንት ማስጀመሪያ
ትላንት አስጀምረናል። ስለዚህ አዎ ክብርት ሚኒስትራችን
50,000 ሰው የሚል ነው። እንደውም በጣም አልበዛም? 50,000 ሰው
ምንድነው አካባቢውንም consider ያደረገ ስለሆነ የተደረገው ከዚህም በላይ በትልቅ ሆስፒታል ነው ቅዱስ ጳውሎስ ሆስፒታል የሚሰጠውም አገልግሎት እንደዚሁ ትልቅ ነው። ስለዚህ አካባቢውን ያማከለ የሕክምና አገልግሎት ነጻ የሕክምና አገልግሎት ለመስጠት ስላቀድን ከ50,000 በላይ ልናገለግል እንችላለን።
ትመረምሩ ትችላላችሁ። መልካም። ስለዚህ አንዱ ባህል ማደግ ያለበት ውሃ የመጠጣት ነው። ከአመጋገብ ጋር በተያያዘስ?
ስለዚህ አመጋገባችን ቅድም እንዳልኩ አንደኛው ነገር የሰውነታችን ላይ የሚገቡ ሁሉም ምግቦች ተቀናጅተው ለጥሩ ጤና እንዲሰጡን ከሁሉም አይነት የምግብ ዝርዝሮች መጠቀም አለብን ማለት ነው። ስለዚህ አትክልትና ፍራፍሬ በተለይ በማዘውተር ቅድም አንደኛው ጠጠር ከሚከላከሉት ንጥረ ነገሮች ውስጥ አንዱ ያልኩ ለምሳሌ citrus ነው። Citrus ን ሎሚ ላይ፣ ብርቱካን ላይ፣ strawberry ዎች ላይ
ሎሚ ቢደረግ ተመራጭ ነው።
በጣም ተመራጭ ነው። ስለዚህ ውሃ አንደኛ ሲጠጣ በባዶም ይሰለቻል። እንዳይሰለች strawberry እየጨመቅንበት ብናደርግ ለምሳሌ ሎሚ ወይም ብርቱካን፣ የተለያዩ የ strawberry ዘሮችንም እያደረግን ብንጠቀም የተሻለ ሁለት ጥቅም ይሰጠናል። አንደኛ ፈሳሽም እንወስዳለን፣ ሁለተኛ ንጥረ ነገሮችም ደግሞ ጠጠር የመከላከል አቅማቸው የተሻለ ነው ማለት ነው። ስለዚህ አረንጓዴ ቅጠሎችን እነ spinach፣ ጎመኖችን፣ ንጥረ ነገሮችን ደግሞ ቅድም ያልኩ ከተለያዩ ፍራፍሬዎች የሚገኙ ንጥረ ነገሮችን በመውሰድ እነዚህ ጠጠሮችን መከላከል ይቻላል ማለት ነው።
አጋላጭ ያልናቸውን ምግቦች በዚሁ ብናነሳ፣ እነዛ አጋላጭ ምግቦችን ግን ሰዎች ሲወስዱ ምን ማድረግ አለባቸውን የሚለው እንደው ትንሽ ጠንከር አድርገን ብናነሳው።
በተለይ በእነዚህ አጋላጭ ምግቦች የሚነሱት ከምዕራቡ ክፍል ጋር ነው። ስለዚህ የምግብ አመጋገባችን ፕሮቲን ላይ ብቻ depend ያደረገ ከሆነ፣ ለምሳሌ ስጋ እና ወተት፣ እንቁላል ላይ ብቻ ያተኮረ ከሆነ፣ በቀን ከምንበላው መብላት ካለብን ንጥረ ነገሮች የበለጠ የምንጠቀም ከሆነ ስጋውን፣ እነዚህ ለጠጠር አጋላጭ ናቸው። ስለዚህ አልፎ አልፎ ግን የምንመገባቸው በሰውነታችን ውስጥም በቀን መመገብ ያለብን የፕሮቲን መጠን አለ። ስለዚህ እነዚህ የፕሮቲን መጠኖች ግን በመውሰድ ምንም የሚፈጠር ነገር አይኖርም። ግን ከነዚህ ከተፈቀደልን መውሰድ ካለብን ፕሮቲን በላይ የምንመገብ ከሆነ በቀን እነሱ ለኩላሊት ጠጠር ያጋልጣሉ። ስለዚህ እዛ ምስሉ ላይም እንደምትመለከቱት እነዚህ የተመጣጠኑ ምግቦች ናቸው። በጣም ያምራሉ። ስለዚህ እነሱን በደንብ በመጠቀም የተለያዩ በሽታዎችንም ከኩላሊት ጠጠር በተጨማሪ የተለያዩ በሰውነታችን ላይ ሊከሰቱ የሚችሉ በሽታዎችን፣ ስኳር፣ ደም ግፊትንም ጨምሮ የሚከሰቱ የተለያዩ በሽታዎችን ማዘግየትና ማቅለል ይቻላል ማለት ነው።
እነዚህ አሁን በምስል የምናያቸው ምናልባት ብዙ የ oxalate ያላቸው ምግቦች ናቸው የሚለውና ምናልባት ቅድም ካየን የጠጠር አይነት አንደኛው calcium oxalate በጣም በሰፊው ከሚከሰተው ውስጥ ነው እና አትክልትና ፍራፍሬ ውስጥም oxalate የበዙባቸው እንዳሉ የሚያሳዩ ይመስሉኛል። እና ከነዚህ ውስጥ ለምሳሌ የተወሰኑትን ብታነሳልን ዶክተር።
እሺ፣ ለምሳሌ spinach አለ። Spinach አሁን በጣም በማግኒዥየም የበለጸገ ነው። ከዚህ ማግኒዥየም ቅድም ያልኩ ጠጠር እንዳይሰራ ከሚከላከሉ ንጥረ ነገሮች አንዱ ነው። እዚህ ጋር ለምሳሌ raspberry አለ። Raspberry ም የ strawberry ዘሮች ናቸው። እነሱም ተመሳሳይ ነው ያላቸው ነገር። Beets፣ nuts እነሱ ደግሞ ጤናማ የሆነ ፕሮቲን ያላቸው ናቸው። Black normal ሻይ የምንለውም እንደዚሁ ጠጠር የመከላከል አቅምን ይጨምራል። ነገር ግን በጣም high oxalate content አላቸው። ስለዚህ ከሌሎች ምግብ ጋር ስናቀናጃቸው ነው እንጂ እነዚህ ምግቦች ላይ ብቻ depend ከሆነን እንደገና ሌላ ንጥረ ነገር ሰውነታችን ላይ እየጨመርን ለጠጠር እንጋለጣለን ማለት ነው። ስለዚህ እነዚህ ምግቦች ከሌሎች ምግቦች ጋር መዋሃድ አለባቸው ማለት ነው።
መልካም መልካም። ዳይሬክተራችን አንድ የመጨረሻ ተመልካች አለ እያሉን ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል ከየት ነው?
ጎሹ እባላለሁ፣ መምህር ጎሹ እባላለሁ ከጅጋ ጎጃም።
እሺ፣ ሀሳቦትን ይቀጥሉ።
ጠጠር ነበረብኝ፣ የኩላሊት ጠጠርና ብዙ ጊዜ ውሃ እየወሰድሁ ነበር።
አሀ፣ ጠጠር ሕክምና ተቋም ሄደው ነው እንዳለበው ያወቁት?
ሕክምና ተቋም ሄጄ አውቄያለሁኝ፣ ግን ውሃ እየወሰድሁ ነው። ለጊዜው ብዙም ለውጥ አልመጣም እና ሐኪሞች የሚያዙት የውሃ መጠን ከ2 እስከ 3 ሊትር ነው። ከዛ በላይ ቢወሰድ side effect አለው ወይ?
ከዛ በላይ ቢወሰድ?
አሁን የውሃ መጠኑ ብዙ ቢሆን፣ 5-6 ሊትር ቢሆን ሌላ side effect ይኖራል ወይ?
ውሃ ማብዛቱን ነው። ውሃ ማብዛቱ ነው። ጠጠሩ ምን ያህል ነው አሉት? ትልቅ ነው አሉት? ቅድም እንዳሉ አሸዋ ነው አሉት? ምን አይነት ጠጠር ነው አሉት?
መጠኑ ትልቅ ነው። በኦፕሬሽን የሚወጣ ነው።
አሃ፣ በኦፕሬሽን
ደግሞ በሕክምና የሚወጣ ነው።
በኦፕሬሽን ይወጣል ተብለሃል።
ነው ወጥቷል ጠጠሩ?
አልወጣም፣ አልወጣም። ለጊዜው ውሃ እየጠጣሁ ነው። ለጊዜው ውሃ እየወጣሁ ነው። እስከ ስንት ሊትር ብወስድ ይመከራል? ውሃው መብዛቱ side effect አለው ወይ ነው።
መልካም፣ እሺ፣ እናመሰግናለን መምህር።
እሺ፣ አመሰግናለሁ።
መልካም፣ እንግዲህ ለኦፕራሲዮን
ለሕክምና እንግዲህ ቀጠሮ አድርጓል። ነገር ግን ውሃ ጠጣ ተብሏል። ቅድም ያልኩት ነው። ውሃ አሁን ይሄኛው ለተሰራው ጠጠር ምንም መፍትሄ አያመጣም። የሚሸረሽረው ነገር አይደለም። ነገር ግን አንዴ ጠጠር የሰራ ሰው ሁሌም ቢሆን ጠጠር ሰሪ ነው። ስለዚህ መከላከል መንገዱን ማድረግ አለበት። ስለዚህ እሳቸው እየወሰዱት ያለው የውሃ መጠን ምናልባት 3 ሊትር ነው። ስለዚህ ቅድም ያልኩ 3 ሊትሩን በአንዴ እየወሰዱ አይመስለኝም። ቅድም እንዳልኩ በየሁለት ሰዓቱ በየሁለት ሰዓቱ እየወሰዱ ከሆነ በጣም መልካም ነው። ያኛው ነገር ቅድም ያልኩ ትልቋ ነገር በቀን 2.5 ሊትር ሽንት መሽናት ነው። ስለዚህ የሶስት ሊትሩ
ምንም ይሁን ምን መጠጣቱ የሚሸናው ግን
2.5፣ ከዚህ ከ2.5 ሊትር በላይ ከሆነ የውሃ መጠናቸውን እየቀነሱ መሄድ ይኖርባቸዋል ማለት ነው።
ለምሳሌ በቀን 3 ሊትር ጠጡ ቢባል ቅድም እንዳልከው ዶክተር፣ ጋምቤላ የሚኖር ሰው 5 ሊትር ሊፈልግ ይችላል።
ትክክል።
እዚህ አዲስ አበባ ወይም ደብረ ብርሃን የሚኖር ሰው ደግሞ ከዛ በታች ሊሆን ይችላል። ግን የሚሸኑት ነው ዋናው።
ዋናው ነገር ሕክምናው
የእሳቸው ጥያቄ ግን በዋናነት አብዝቶ መጠጣት ጉዳት አለው ወይ ደግሞ የሚል ነገር አላቸው።
አዎ፣ ትክክል ነው። አብዝቶ መጠጣት፣ ሰውነታችን ከሚፈልገው በላይ መጠጣት ጉዳት አለው። Toxin ነው ለሰውነታችን፣ toxin ነው። ስለዚህ በሰውነታችን ያሉ ንጥረ ነገሮችን ያሟሟብናል ወይ ደግሞ ያቀጥንብናል እንደማለት ነው። ስለዚህ እሱም አስፈላጊ አይደለም ማለት ነው።
በበቂው ከተወሰደም ትልቅ ነገር ነው። ችግር የለም፣ ግድ የለም፣ በልኩ እንውሰድ።
እውነት ነው።
መልካም ዶክተር፣ እያጠቃልል ነው። በመጨረሻ ማንሳት የምትፈልገው ነገር ካለ፣ በተለይ የኩላሊት ጠጠር እንደኛ ሀገር እንደ ኢትዮጵያ ትልቅ ችግር ነው ወይ? ምን ያክል ነው? ለምሳሌ እንደ ጳውሎስ ሆስፒታል ብናይ ብዙ ጊዜ ሐኪሞች የኩላሊት ጠጠር ታካሚን የሚያዩበት አጋጣሚ አለ ወይና ትልቅ የጤና ጫና ነው ማለት እንችላለን። ከዛ አንጻር ህብረተሰቡ ደግሞ ምን ማድረግ አለበት? የመንግስት አመራሮች ወይም ጤና ሚኒስቴር ምን ማድረግ አለበት? ከማስተማር ከማስገንዘብ አንጻር።
ጥሩ፣ ቅድም እንዳልከው ያው እኛ ያለንበት ተቋም ትልቅ ተቋም ስለሆነ፣ tertiary center ስለሆነ ከሁሉም ተቋሞች ትልልቅ የሚባሉ ህመሞች ወደ እኛ ተቋም ይመጣሉ። ስለዚህ የሀገሪቷን እንትን አያመለክትም። ነገር ግን የኩላሊት የጠጠር ሁኔታ በጣም ብዙ አለ። ስለዚህ በተለይ ይሄ የኩላሊት የተከሰቱ ጠጠሮች በሕክምና በአግባቡ ካልታገዙና ቶሎ መፍትሄ ካልተሰጣቸው የቆየ የኩላሊት ህመም የሚባለው ወይ ደግሞ chronic renal failure ወይም CKD የሚባለው በምህጻረ ቃል ለሱ አጋላጭ ይሆናል። ስለዚህ በዓለም አቀፍ ላይ ባሉ ጥናቶች የቆየ የኩላሊት ህመም በሚባለው ወይ ደግሞ chronic renal failure የሚባለው ከሶስቱ ዋና ዋና ምክንያቶቹ በኩላሊት ጠጠር ምክንያት የሚመጡ የኩላሊት መድከሞች ናቸው ማለት ነው። ስለዚህ እነዚህ የኩላሊት መድከሞች ተጋላጭ ነው ማለት ነው ሰው። ስለዚህ አንደኛው የኩላሊት መድከም ምክንያቶች ብዙ ጊዜ ከደም ግፊትና ከስኳር ጋር ይያያዛሉ። ሁለተኛው ከኢንፌክሽን ጋር ይያያዛሉ። ሶስተኛው ደግሞ ከኩላሊት መዘጋት ጋር ይያያዛሉ ማለት ነው። ስለዚህ እነዚህ ሶስቱ ነገሮች አሉ። በተለይ በ developing countries ልክ እንደ ኢትዮጵያ ባሉ ብዙ ጊዜ ከኢንፌክሽን ጋር ተያይዘው ይመጣሉ ይባላል። ሁለተኛው ደግሞ ከደም ግፊትና ከስኳር ጋር፣ ሶስተኛው ግን በዋነኛነት የኩላሊት መዘጋት። ስለዚህ የኩላሊት መዘጋት አንደኛው ምክንያት፣ ዋነኛ ምክንያቶቹ ደግሞ የኩላሊት ጠጠር ናቸው። ስለዚህ ትኩረት ሰጥቶ ሕክምናው ማድረግ ያስፈልጋል። ሕክምናውን ደግሞ በተለያዩ ተቋሞች ላይ available ማድረግ ወይ ደግሞ ታካሚዎች በቀላሉ እንዲያገኙት ማድረግ ያስፈልጋል። ህብረተሰቡም ደግሞ ለኩላሊት ጠጠር አጋላጭ ከሆኑ ነገሮች መቆጠብ ይኖርበታል። ከተሰራም በኋላ ደግሞ መፍትሄው ራሱ ጋር ስላለ ፈሳሾችን በመውሰድ፣ አመጋገቡን በማስተካከል፣ ንጥረ ነገሮችን ወደ ሰውነቱ በተሻለ ሁኔታ በመሄድ፣ እንዲሁም የኩላሊት ጠጠር ምልክቶች በሚከሰቱ ጊዜ በፍጥነት ወደ ጤና ተቋም በመሄድ ምርመራና ሕክምና በማድረግ ራሱን ካላስፈላጊ በሽታዎች መከላከል ይችላል ማለት ነው።
በተለይ የኩላሊት እጥበት የሚባል ነገር በጣም የሚያስፈራ የኩላሊት ህመም አለ። ወደዛ ከመድረሱ በፊት አስቀድሞ በዚህ በቀላሉ መከላከል ይቻላል ነው።
ትክክል።
በጣም እናመሰግናለን ዶክተር ማስረሻ ሰለሞን፣ የኩላሊት ሽንት ቱቦና ፊኛ ቀዶ ሕክምና ረዳት ፕሮፌሰር በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ፣ ሰፋ ያለ ማብራሪያ ስለሰጠን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ተመልካቾች፣ ሳምንታዊ የጤናው በቤቶ ፕሮግራም ከኩላሊት ጠጠር ጋር በተያያዘ እንግዲህ ሰፋ ያለ ሀሳብ አንስተናል። የኩላሊት ጠጠር እንግዲህ አስቀድሞ መከላከል የሚቻል ህመም ነው። በተለይ አዘውትሮ ውሃ በመጠጣት ከ2.5 ሊትር ያላነሰ በቀን መሽናተውን በማረጋገጥ የኩላሊት ጠጠርን መከላከል እንደሚቻል ነው እንግዲህ ባለሙያው ያነሱልን።
ክረምት ከመሆኑ ጋር ተያይዞም እንግዲህ ውሃ የመጠጣት ባህል እንዳይቀንስ አሁንም ክትትል ማድረግ እንደሚያስፈልግ አንስተውልናል። ይህን ይመስል ነበር ውይይታችን። ሳምንት በሌላ ፕሮግራም እስከምንገናኝ አዘጋጅና አቅራቢው ከመላው ስቱዲዮ ጋር በመሆን አማራ ተመስገን ነበርኩ። ከልብ እናመሰግናለን። ጤና ይስጥልን።
ኧረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።